ብዬ ነው፣ አታውቅም፣ ግን አሁን ሄደን እንንገራት ውሎዋን እንደምንቀርጽ ነው። Hi mommy። ፀጉርሽን ምን ልታደርጊ ነው? ያምራል of course። ግን አሁን like ለ anniversary ምናምን ያንን ፀጉርሽን እስኪ አሁን እንነጋገር first፣ ከዛ እነግርሻለሁ በኋላ። ፀጉርሽን ያንን ልታደርጊ ነው? ያ curly ነው፣ curly ነው።
አይ ሰለቸኝ። እሱ ሲጀምር ያው እንትን ስለሆነ ነው። ግራ ገባችኝ እኮ እየቀረጻችሁኝ። ሲጀምር ያው busy ስለመሆን ቶሎ ቶሎ ፀጉር ቤት ለመሄድ ስለማይመቸኝ ነበረ እሱ ነው የማደርገው። አሁን ግን ፀጉሬን ዝም ብዬ ሹሩባ ሰርቼው አድሬ ነበረ ምናምን ቅባት ቅብት አድርጌው አሁን እስቲ እያሰብኩ ነበረ ፀጉር ቤት ልሂድና ፀጉሬንም ጥፍሬንም ምናምን ልሰራ እያሰብኩ ነበር።
ሰው እነሱ ይመጣሉ ከኛ ጋር እና hi በያቸው።
ኧረ በእናትሽ
Vlog እንዴ ነው፣ daily vlog በቃ ያንቺ ምንም አይደለም። That's ደስ የሚለው ሳትዘጋጂ raw reaction ያለሽ። ኧረ ምንም አልተንጨባረርሽም። ሁሉንም ነገር ያዩታል።
ስለዚህ አብረን ፀጉር ቤት ትሄጃለሽ?
አብረን እንሂድ።
እንደ ቅድም የሆነ ነገር አለኝ ስትይ የሰማሁት
እኮ ይሄው ነው። ይሄንን ነገር ፕላን ያደረኩት ነገር ነው። ይሽ
እኔ ፀጉር ቤት ነው የምኖረው። አብረሽኝ ትውያለሽ።
እሆናለሁ።
እሺ ተመልካቾቻችን እንዴት ናችሁ? ዛሬ እንግዲህ እገታ ላይ ነኝ ነው የሚባለው።
እገታ ላይ ነው።
አሁን እንግዲህ ፀጉር ቤቱ ጋር ደርሰናል። ፀጉሬን እሰራለሁ፣ ጥፍሬን እሰራለሁ። ያላቸውን ነገር ገብተን አብረን እናያለን። ቅድም እንደተነጋገርነው አብራችሁን ዋሉ። Hello, hi። እንዴት ናችሁ?
ሰላም።
ጤና ይስጥልኝ። Hi። ሉሉዬ እንዴት ነሽ? ስራ እንዴት ነው?
እግዚአብሔር የተመሰገነ ይሁን። ቆንጆ ነው። እንዴት ነሽ አንቺ?
ደህና ነኝ፣ እግዚአብሔር ይመስገን።
አዲሱ ዓመት።
አዲሱ ዓመት እንግዲህ ጀምረነዋል። ደስ የሚል ይመስላል እንግዲህ ከእግዚአብሔር አይ ነው።
አጀማመር ነው። እግዚአብሔር ጋር።
በጣም ይኸውልሽ ዛሬ ይሄን ሰሞን ቪዲዮዎቼ ላይ አይተሽ ከሆነ እንትን ፀጉር እያደረግኩ ነበር የምሰራው እና ያው የጊዜውን እጥረት ታውቂዋለሽ ምን ያህል ከባድ እንደሆነና ልክ የሆነ ነገር ለመስራት አጠገብሽ ዝም ብለሽ ሹሩባሽን ሰራ ሰራ ታደርጊና ጥልቅ አድርገሽ ነገር ነው እንደዛ የምንለውና ዛሬ በቃ ቆሜ እያሰብኩኝ ምን ላድርግ ምናምን እያልኩኝ እንትን እያልኩኝ በአጋጣሚ መጣች ማለት ነው ሀኒ።
ጥልቅ አድርገሽ
ማሚ ምንድን ነው የምታስቢው? ፀጉርሽን ምንድን ነው የምታደርጊው ምናምን ስትለኝ እስቲ ቆይ ሀሳቤ ከተሳካልኝ ፀጉር ቤት ሄጄ ፀጉሬንም ጥፍሬንም ምንም ተሰርቼ በዓልን ፏ ብዬ ማሳለፍ፣ በዛ ላይ ደግሞ anniversary ያችንም ነው ምናምን እንደዛ ነው ማስበው ምናምን ስላት በቃ ዛሬ ውሎሽን እቀርጸዋለሁ አለችኝ።
አዎ ደስ ይላል። ጥሩ አጋጣሚ Nice።
ነው፣ ጥሩ አጋጣሚ የሆነ። ስለዚህ ሁልሽ ብድግ ብለን መጣን።
አከታትለሽ የመጣሽ ጥሩ ሰዓት Break ወስዳለች እሷ።
አከታትዬ ነው የመጣው። I know፣ በጣም በጣም።
አንዳንድ ጊዜ ያስፈልጋል።
አዎ በጣም በጣም። በዛ ላይ አንዳንዴ ፀጉርም እርፍ ይላል እንደዚህ ተሰርቶ።
እንዴ በጣም በጣም።
አዎ፣ ብዙ ጊዜም ስለማልሰፋ ያው ታውቂው የለ በስንት ጊዜ አንዴ ነው የምመጣው።
አይ ታወቀ ነው እሱ።
ግን በቃ ስራሽን በጣም ነው የምወደው። ታውቂያለሽ አይደለ? አንዳንድ ሰዎች ይሄን ቤት ምን እንደሚሉት?
ምንድን ነው የሚሉት? እናትሽ እስኪ ንገሪኝ።
ጆሮ ለባለቤት ባዳ ነው።
አሁን እኮ ታውቂያለሽ እግዚአብሔር እንደውም እንደሚሉት ልስማ።
አይ በጥሩ በጥሩ ነው። ስልክሽ እየጠራ ነው እንግዲህ።
እሺ እሺ ሰምቻለሁ። ምንድን ነው የሚሉት እስኪ ንገሪኝ።
አይ በመጥፎ እኮ አይደለም።
በጌታ። አይ ነው ያው ጥሩንም እንኳን አንዳንዴ አንሰማም።
አዎ፣ ሁለተኛው ቦስተን day spa ነው ይሉታል።
ማ ከጥሩም በላይ ነው እንጂ።
እንግዲህ የኢትዮጵያ ደንበኞች ይመስለኛል አይደለ?
አዎ፣ ቦስተን base ኤ እሱ ነው። እና I'm glad ጥሩ ነገር ነው። ሁለተኛ ቦስተን መባል ማለት ትልቅ ነገር ነው።
እውነት ነው። አንደኛ ትልቅ ነው ፀጉር ቤቱም ይሄ ቆንጆ ፀጉር ቤት ነው።
ቦስተን ትልቅ
በዛ ላይ ይኸው እሷም ከቦስተን የመጣች ናት ይመስለኛል።
እችም እንደኛው
እንግዲህ የቦስተኖች ስለመጣችሁ ነው ሁለተኛው ቦስተን day spa እየተባለ እየቀረጽን
የቦስተን የታወቀ ነው።
ነው እንዴ?
ችግር የለም እንኳን ገባሽ።
ጥሩ ነው እንግዲህ የቦስተን
አንቺ ጋር ደግሞ እንመጣለን። የቦስተንን ታሪክ እናወራለን። ጥፍሬን ትሰሪኛለሽ አይደል?
እንዴ back in the day የድሮ
ወደ ድሮዎችን ተመለስን።
የድሮ ማንነታችን ቦስተን ትዝታ እያወራን እኮ ነው። Base ኣችን
እኔ እኮ አስታውሳታለሁ እሷ እኔ በጣም ልጅ ነበረች።
አዚዛ yeah።
ቁጥርጥር ትሰራና ጫፉ ላይ ጨሌ
ጨሌ ይደረግላታል።
ቦስተን ማን ያላስተዋወቀን ሰው አለ? በእውነት።
አይ ነው ረጅም ዓመት ሰራሽ አይደል?
እኔ So happy ከቦስተን በመውጣት።
በርገር።
ላይም ትሪ አጠገባችን ነበር።
ቦስተን በመስራቴ በጣም ደስተኛ ነኝ።
አይደለ?
ና
እኔ ደግሞ በጣም አያችሁ ነበር። የኔ ቤት ከቦስተን ሶስተኛው ቤት ነው ምናምን የነበረው።
አባባ ቤት ጎን ማለት ነው። ከሽሮ ቤት፣ ሽሮ ቤት አባባ ቤት
ከጀርባ ያለው
የነሱ ጀርባ የነሱ ቤት።
አይደለም ነው አይገርምሽም?
እዛ ጋር ስለሆነ ብዙዎቹ አሁን ለ break ስትወጡ ምናምን ግር ብላችሁ የጥቁር በምናምን ልብስ
ጥቁራችንን ለብሰን Lunch time ላይ።
እንገናኝ። አይ ነው እና ለእኛ ደግሞ walking distance ስለሆነ በቃ ቶሎ ቶሎ ለመምጣት።
ቦስተን እንዴ ጥሩ ስለሆነ ነው እስካሁንም ጥሩ ስሙን ይዞ ያለው እኮ።
እውነት ነው፣ እውነት ነው።
እኛን አፈራን።
ስነ ስርዓት።
አይ ነው እንኳን አገኘናችሁ፣ እንኳን እዚህ ሆናችሁልን ደግሞ ዳላስ።
እንዴ በጣም ለዚህ ሀገሮች ድረሱ ተብለን።
በጣም ትዝ ይልሻል መጀመሪያ የመጣው ጊዜ የባለቤቴ እህት ናት ይዛኝ የመጣችውና በቃ ደስ ነው ያለኝ ሳያት።
የቦስተን እሷ ነች የደወለችልኝ። እዛኛው ቤት እያለው ነው።
Almost 8 ዓመት።
Almost በቃ ይሄን ሳልከፍት
ሳትከፍቺ የድሮ ቤት እያለሽ።
ናይጄሪያ ቤት እያለ።
በጣም በዛ ላይ ትልቅ ቤት ነው።
ደግሞ በዛ ላይ
ሁሉም access አለ አይደለ? ሁሉም ነገር ነው የምትሰሩት።
Try እንግዲህ አንድ spot ለማድረግ ነው እንደ ቦስተን።
እንደ ቦስተን እሱን እኮ ነው የምልሽ።
ሰው ወጥቶ ወደዚህ ወደዛ እንደማይልበትን situation ለመፍጠር እንግዲህ
አዎ አንድ ቦታ ጨርሶ እንዲሄድ።
እንጥራለን። አዎ።
እውነት ነው። እኔም አሁን ቅድም የምሬን ነው እንደዛ ስል የነበረው። አሁን ለጥፍር የሆነ ቦታ፣ ለፀጉር የሆነ ለሆነ ነገር ስትሄጂ ለቅንድብ ለአይን እንላለን መቼም አንዴ ከወጣንና እዚሁ አንድ ላይ መገኘቱ እኔ በጣም ደስ ይለኛል።
አይ በጣም።
በዛ ላይ ደግሞ accessible ነው ቦታው፣ ለሁሉም አማካኝ ነው።
ጨርሰሽ።
ከየትኛውም አቅጣጫ ሰው ቢመጣ በጣም በቃ center የሆነ ቦታ ነው።
Center የሆነ
ስራ ላይ ምን ያህል ጊዜ ቆየሽ ሊዱዬ?
ስራ ላይ አዎ ማለት ይሄ ከልጅነት የነበረ ነገር ነው፣ ግን professionally ብዬ የምናገረው professionally ቦስተንን 7 ዓመት ሰርቻለሁ።
ካልሽ ጉድ ነው። የመጀመሪያሽ ነው ቦስተን?
ቦስተን ነው አይገርምሽም? የመጀመሪያ ስልሽ አዎ፣ በደንብ professionally train አድርጌ እንትን ያልኩት ቦስተን አልተማርኩም።
የሰራሽ
ፀጉር ስራ ቦስተን ነው ያስተማረኝ።
በልምድ እዛው ለምን
ቦስተን ነው። ግን አንዳንዴ passion ካለሽ ከውስጥሽ ካለ ሰዎችን ታያለሽ፣ በማየት ብዙ ነገር ትለምጃለሽ እና ቦስተን ደስ የሚለው ነገር train ያደርገናል። Every morning ሰው ይዘን መተን።
ስነ ስርዓቱ ይገርመኝ ነበር።
አዎ፣ ጥሩ ጥሩ base አለው። እና ከቦስተን ጀምሮ እዛ 7 አመት፣ አሁን አሜሪካ ሀገር 10 ወደ 11 እየሄድኩ ነው ማለት 17 አመት።
የሚገርም ነው። ቀላል ልምድ አይደለም። አዎ። የሆነ ያህል ሰዎችን አንዳንዴ ስሰማ ሴቶች እንዲሰሯቸው የሚወዱ አሉ። እንትን አዎ፣ ሴቶች ነው፣ ሴቶች እንዲሰሯቸው፣ ምክንያቱም ያውቁናል፣ style ኣችንን ምንፈልገውን ያውቃሉ ምናምን ተብሎ ስለሚታሰብ።
ሴቶች? እዚህ ጋር እንደ አጋጣሚ እንኳን ማነሳሽ ከአንድ customer ጋር እያወራን ነበር። Style የምታውቀው ሴት ልጅ ፀጉር የሚሰራ፣ ወንድ ልጅ አይኑ ጉልበት አላቸው፣ more style ይወዳል።
ውበትን
ሴት ልጅ ግን የሴትን ውበት ታውቃለች፣ ምን እንደሚያምር እንደገና not only that ለፀጉርሽ ጤንነት ገብቶሻል።
እንደሚያስደስታት። አዎ።
ይሄ ፀጉር damage ቢሆን ያው የእንደ ራሷ ፀጉር ነው ወንዶቹ እንደዛም እንዳለ ሆኖ ግን ያው አለ አይደለ አምረሽ እንድትወጪ ውበት ላይ ሴቷ በጥንቃቄ አለ።
የምታየው። አዎ። ውበት ላይ ነገር
ስለዚህ I mean ያው እንደ እንትኑ አንዳንዶቹ ወንዶቹ እንዲሰሯቸው ይፈልጋሉ።
ገጥሞሽ ያውቃል ግን? ማለት አሁን መጥቶ ወንድ ሰሪ የለም ምናምን ያለሽ እንትን ብሎ ያውቃል?
አይገርምሽም? እዚህ ሀገር እስካሁን የለም። ኢትዮጵያ ግን አሁን ብዙ ስለሚሰሩ ይላሉ ወንዶች የሚሰሯቸው እንደዚህ ቢሉ ወንዶች ሲሰሯቸው ደስ የሚላቸው customer ኦች አሉ። ሴቶች ከወንድ ደግሞ ሴትን prefer የሚያደርጉ አሉ።
የሚያደርጉ
አንዳንድ ጊዜ ወንዶቹ ያው more style ላይ ይፈልጋሉ አይደለም፣ መቆረጥ ካለበት መቆረጥ። ሴት ልጅ ግን ያው ትንሽ ትሳሳለች።
ትሳሳለች። አዎ።
እሷም ፀጉር ቢያጠር ጥሩ ስላልሆነ ስለዚህ አሉ የወንድን pressure ወንድ style ሲያደርጋቸው ደስ
ደስ የሚላቸው አሉ። አዎ። ልክ ነው።
በዛው መጠን ወንድ ስታስተካክላቸውም ወንዶች ደስ የሚላቸው አሉ አይደለም።
እንደ ምርጫው ነው ሰው። እውነት ነው።
ቆራጭ
ሴቶች ቆራጭ ሴት ሲኖሩ
እንደ ባሏ ምን አድርጋ ትቆርጠኛለች ብሎ ስለሚያ
እውነትሽን ነው።
አዎ። ስለዚህ አይ ደስ ይላል። Multi መሆኑ ጥሩ ነው።
በጣም አዎ።
አለ ሁሉም ብዙ ፀጉር ሰሪ አለ። ሁላችንም ተመስገን እንደ
እውነት ነው።
የራሳችን client ያላለን ያለንን ሰው ማስደሰት ነው ዋናው።
ልክ ነው።
የተቀመጥነውም ለዛ ነው።
ልክ ነው። እዚህ ደግሞ ብዙ አይነት ዜጋ ነው የሚመጣው።
ብዙ አይነት ሁሉንም ማስደሰት አለብሽ። አይኖ ለሁሉም አትሆኝም። ሌላው ደግሞ የሚያስደስተው ሰው አለ።
ልክ ነው።
አንቺ ጋር ያለውን customer ግን አንቺ ደስተኛ ማድረግ አለብሽ።
ልክ ነው። አዎ።
ያንቺን ያለሽን negative ነገር እዛ customer ጋር መተው የለብሽም። ጥሩ ስሜት እንዲ ደስ ብሎት እንዲወጣ ነው የምትፈልጊው customer። አላማችን ማንን ማከም ነው እንደሚለው አላማችን customer ማስደሰት ነው። አንዳንድ ጊዜ ራሴን ጠይቀዋለሁ። ፀጉር ሰሪ ባልሆን ምን ሆን
ምን ሆን ነበር ልልሽ ነበር፣ ግን ምን ትሆኚ ነበር አይደለም?
አላውቀውም። ምን እንደምሆን አላውቀውም። Maybe እንትን ስላልኩ ይሄ ምንድን ነው maybe designer የልብስ ምናምን ደስ ስለሚለኝ አዎ፣ ስለተማርኩ ሽመና ምናምንም ስለተማርኩ ምን አለ
ትወጃለሽ? አዎ። ተምረሻል ሽመና?
አዎ።
አዎ፣ እሱ ታሪክማ ይነገረን፣ እንዴት ያልፈናል።
ሽመናና ጥልፍ ምናምን ተምሬያለሁ። 10ኛ ክፍል ማትሪክ።
ስለዚህ እሱ ታሪክ ይቆየንና እንቀጥለዋለን።
ቆይ።
ፀጉር እየተሰፋ።
ሽመና አንድ ነው የእጅ ሙያ I think ምንድን ነው ተፈጥሮ አንዳንድ ጊዜ በእጅ ሙያ ተባረክሽ። ትምህርት 10ኛ ነው ማትሪክ እንትን ያለው እና ከውጤት ሳይመጣ ሲቀር 10+1 10+1 ነበረ። 10+1 ላይ ደርሰን አዎ ውጤት ሳይመጣ ሲቀር ያው መርጠሽ accounting፣ IT፣ even ፀጉር ራሱ ነበረ ነገር
እኔም 10+1 ነው እንትን ያልኩት።
እና ምንድን ነው የመረጥኩት ትዝ የሚለኝ IT፣ ኮምፒውተር ምናምን እወዳለሁ መሰለኝ ሳላውቀው ዝም ብዬ። ግን አንቺ በመረጥሽው አይደለም እራሳቸውን የመደቡኝ እና ሲመድቡ textile ነው የመደቡ። ቴክስታይል ምንድን ነው? ቴክስታይል አልገባስ ትምህርት ቤት ውስጥ ስንገባ ድረስ ቴክስታይል ምን እንደሆነ አናውቀውም ነበር። በኋላ ስንገባ ግን መሸመን፣ ልብስ printing ማድረግ፣ ብዙ ሹራብ ስራ ምናምን በቃ የእጅ ስራ በሙሉ ነው የገባንበት። At first actually በጣም እንደ ሹፈት ነበረ የያዝነው። የሆነ አንዳንድ ጊዜ እንደ serious ብለሽ እንደ ትምህርት የማትወስዱ ነገር አለ አይደል? አዎ፣ አውቀ ነው ስላልመረጥ ነው። ግን ከገባንበት በኋላ በሚገርም ሁኔታ በጣም ሰርተንበታል። መሸመን፣ ጥለት መስራት፣ ልብስ print፣ ፎቶ print ማድረግ፣ ሁሉን ነገር ሰርተንበታል። እንዲያውም በጣም በሚገርመው፣ አዎ፣ በሚገርም ሁኔታ apprentice ስንወጣ ራሱ አቃቂ ጨርቃ ጨርቅ ነው የወጣው። በእውነት።
ስለዚህ መስፋት ነው ወይስ ጥልፍ ምናምን ነው?
Everything፣ ሁሉንም። መሸመን ስልሽ እንደዚህ በስነ ስርዓት ሽመና፣ ጥጥ መፍተል actually እናቴን ያስተማረችኝ እሱ እንኳን ድሮ።
ቴክስታይል ሲባል ሁሉንም ነው።
ቴክስታይል ሲባል ሁሉ በቃ ይሄ የእንትኖች የኃይለ ሥላሴ፣ የአፄ ምኒልክ ምናምን ፎቶ እያሳይሽ የ family ሽን print ማድረግ ልብስሽ ላይ፣ ቲሸርትሽ ላይ። ግን በሚገርም ሁኔታ ቀጥዬበታለሁ። እንትኑንም ሹራብ መስራቱንም እንደ ቢዝነስ ይዤው ነበረ። ክረምት ሲሆን glove፣ ኮፍያ፣ አዎ፣ የዋና ልብስ ምናምን body ቲሸርቶች እየሰራ እሸጥ ነበረ።
ከዛ በኋላ?
ከዛ በቃ more ወደ ፀጉር ላይ ነው እንትን ያልኩት። እንዳልኩሽ ትንሽ ሰርቼበታለሁ ሰፈር ውስጥ እንደዚህ ክረምት ሲሆን። ከዛ ግን ያው ውስጥሽ ያለው ነገር ደግሞ ፈንቅሎ ሲወጣ ያኔ ምንም ማድረግ አትችይም። በቃ የፀጉሩ አዘነበለ። Actually አሁንም ልስራ ብል እሰራለሁ። የሆነ ሰዓት ሰራ ነበረ ሹራብ ለራሴ scarf እየሰራው ምናምን እላለሁ። አሁን ግን I think more time ኤ ፀጉርና ፀጉር ሆነ። ሀሳቤ ምኔም በቃ እዛ ላይ ሆነና I think የኛ more ተቆጣጠረኝ። እሱ ግን አንድ ጊዜ ግን በጣም የሚገርም አጋጣሚ የገጠመኝ ልንገርሽ። ሙሽራ ስሰራ ሁሌ እቃዎቼን ይዤ ሲሄድ backup ይዤ እሄዳለሁ። Backup እቃዎቼ ይዤ እሄዳለሁ እና ሙሽራ ልቀይር ጠዋት ሰርቻት የማታ ልቀይራት ሄጄ እንዳጋጣሚ አንደኛዋን የማታ ፕሮግራም ለመቀየር ሲሄድ አንደኛው ፓይስትራ ሁለት ነበረ የሚይዘው normally፣ አንዱን ብቻ ይዤ ሄድኩኝ ማለት ነው። እና እዛ ተዘጋጅታ ምናምን ስለኩሰው ፓይስትራውን ስሰካ የለም፣ አይሰራም። Out of the blue ማለት ነው። ሰዓት ደርሷል። ምንም የማደርግበት ሁኔታ ላይ አይደለም እንዴ ማለት ለራሴ ተደናገጥኩኝ። ምንድን ነው የማደርገው?
ሩቅ ነበረ?
አዎ ሩቅ ነው። መሄድ የማልችልበት ሁኔታ ላይ ነው። ሰዓቷም ደርሷል ልትገባ ምናምን ምናምን ነገር። ፓይስትራውን ይዤ ጸሎት አባታችን ነው እግዚአብሔርን እናቴ ብልይ እግዚአብሔርን እኔ ይሄ እንደ ታሪክ ነው የማወራው። እግዚአብሔርን አውጣኝ እግዚአብሔር ይሄን ፓይስትራ ዛሬ በምታደርገው ነገር አድርጎ ነው እግዚአብሔር በጣም አይ አንዳንዴ እምነትሽ ትያለሽ፣ በእምነትሽ እምነትሽ ብዙ ነገር እመን ትድናለህ።
እምነት ያድናል ይኸው ነው። ነግረሻቸው ነበረ እንዳልሰራ?
ያልተናገርኩም ካለፈ በኋላ ነው። መጀመሪያ በጣም ደነገጥኩ። አንዳንድ ነገሮች ለራስሽ keep የምታደርጊያቸው ነገሮች አሉ፣ ሌሎች የማይቀበለው ግን ካለፈ በኋላ እንደ ታሪክ ነው የምታወሪው አንዳንድ ነገሮች።
በበዓላት ይዘጋል?
በዓላት አይዘጋም። በተለይ አዎ ማለት መክፈት የሚፈልግ ይከፍታል። ስናክ እዚህ ሁሉም individual የራሱ እንትን ስለሆነ መዝጋት የፈለገ ይዘጋል። Normally ብዙ ሰው ግን በዓላትንም ስለማይመጣ even ተሰርቶ እኛም በዓል በዓልን እናስመስለው ቤታችን በማለት አንሰራም።
ይሁን ፏፏ አድርጋችሁ
ቤታችን ደግሞ እስቲ ፏፏ ይበል ፀጉር ቤታችን የ eve ዕለት ፀጉር ሰሪ ጊዜ የለውም እኮ ታውቂያለሽ። ዶሮ የምንሰራበት ጊዜ የለም። ያው
ትሰሪያለሽ ልልሽ ነበር እኮ አሁን ለበዓል ምናምን እንዴት ነው የምታደርጊው?
አሚን።
እኔ ሳይሽ እስከ ማታ ዘግተሽ ነው የምትሄጂው።
ለምን ይዋሻል እንዳለው እንዳልዋሽ በእውነቱ ከሆነ
ለበዓል።
ለበዓል ዶሮ እኔ ከኢትዮጵያ ነው የማስመጣው።
ጥሩ ነው፣ ጥሩ ነው።
ከኢትዮጵያ ነው የምናስመጣው ይባላል። የኢትዮጵያ ዶሮ ስለምወድ መስራቱ አቅቶን ሳይሆን ጊዜው የለም። አንዳንድ ነገሩን እንሰራለን። የበዓል ዕለት ግን በቃ ፀጉር ቤት ካወቅሽው እንግዲህ eve ነው የሚሰራው። እኛም ደግሞ eve ን ነው እዚህ የምንሰራው። ቤትም ደግሞ መሰራት ካለበት የ eve ነው። ስለዚህ እግዚአብሔር ይመስገን ኢትዮጵያ ያሉ ቤተሰቦቻችን እግዚአብሔር ያቆይልን እያልን እናትና አባቶቻችንን፣ እህቶቻችንን እነሱን ያቆይልን እያልን ያችን ዶሮ አዎ፣ ከዛ ቁርጥ እናቀርባለን ማለት ነው።
የኢትዮጵያ ዶሮ።
አዚዛይ።
ጠላ ምናምን።
ኧረ እንደው ምኑን አመጣሽብኝ? አለችኝ አንድ እህት፣ እሷ ትጋግራለች። ጠላ እንኳን የለንበት። ጠላ ጥሎብን የኢትዮጵያ ጠላ ነው የምንወደው። Yeah፣ እዚህ አንወድም።
አይ ምንም እኮ ይሄ በደንብ የታወቀ ነገር ነው። ጊዜም ስለሌለ ከባድ ነው።
አዎ፣ ጊዜ የለም። ብቻ ግን still የቻልነውን እናደርጋለን በአቅማችን አለ አይደለ? ባለን ጊዜ መሰባሰቡ ራሱ አንድ ነገር ነው። አዎ፣ ቤተሰብ ሲኖር ደግሞ ደስ ይላል። እቺም አዚዛዬ ጊዜ ሰተሽ እኛን ለማስተዋወቅ ላደረግሽው ነገር በጣም ነው የምናመሰግነው። ደንበኛ በመሆናችን፣ I mean ከዚህ ጀምሮ፣ I mean ከዚህ ከዳላስ ብዬ አለውም ከኢትዮጵያ ጀምሮ። በዚህ አጋጣሚ የማስተላልፈው ነገር ሁሉንም ደንበኞችን የነበሩትንም ያሉትንም በሙሉ አመሰግናለሁ። በእነሱ ነው እዚህ የደረስኩት። በ support በማድረጋቸው፣ አምነውኝ ስለመጡ፣ አምነውኝ እኔ ጋር ስለተሰሩ በጣም I'm so grateful። በዚህ በኩል የመጀመሪያ ምስጋናዬ እግዚአብሔር ነው። የጠየኩትን ያልነሳኝ አምላክ አለና ምንም እኔ እንጃ በቃ ምስጋና ቃላት የለኝም። To be honest ቤተሰቦቼን፣ ባለቤቴን፣ ደንበኞቼን እንዲሁም አንቺን አዚዛዬ በጣም ነው የማመሰግነው የኔ እናት። ትልቅ ነገር እርስ በራሳችን እንትን ስንሆን ነው I mean ትልቅ መሆን የምንችለው እና ደስ ይላል። ሁላችንም በተቻለ አቅም እርስ በራሳችን እየተጋገዝን እንትን ብንል ትልቅ ቦታ እንደርሳለን። Style by Lydia ይባላል። Forest Lane 9191 Suite 5 ዳላስ ቴክሳስ ነው የምንገኘው። ይምጡ፣ ይጎብኙን። You will be happy በ service ኣችን።
ልክ ነው፣ ልክ ነው። እኛም እንግዲህ ጨርሰን እናስመሰክራለን። ያለውን ታዩታላችሁ።
ታዩታላችሁ። እንግዲህ አብረን እናየዋለን።
እንዴት ሊዱ ጋር እዚህ ከጀመርሽ ምን ያህል ጊዜ ሆነሽ? አንድ ላይ ነው ከስራሽ ማለት ጥፍር ስትጀምሪ እዚሁ ነው የጀመርሽው?
No፣ አይደለም። እንዴት በፊት ከቤት ነበር የምሰራው። በቤት ሆኜ ልጆችም ስላልነበሩ እማውቃቸው ጓደኞቼን የቅርብ ሰው የምላቸውን ቤት ነበር የምሰራው፣ ትምህርት ቤት ስላልሄድኩ ማለት ነው። ከዛ ትምህርት ቤት ሄድኩኝ። No፣ ከሱ ሳይሆን ልክ ትምህርት ቤት መሄድ ሳስብ ያው ለሊዲያ ነው የደወልኩላት። እንዲህ እንዲህ አስቤ ነበር። ትንሽ ከዳላስ ሲወጣ ነበር የምኖርበት።
ቦስተን ስለምትተዋወቁ።
Yeah፣ ቦስተን እንተዋወቃለን እና ያው እንደዋወላለን አንዳንዴ በአመት በዓልም እንኳን አደረሰሽ ምናምን እንደዋወላለን። ከዛ ግን ትምህርት ቤት መሄድ ሳስብ እሷን ነው ጭንቅላቴ ላይ የመጣው። ለምን አልጠይቃትም እሷን ብዬ ደወልኩላትና ትምህርት ቤት መሄድ እፈልጋለሁ እንደዚህ እንደዚህ እና ምንድን ነው recommend የምታደርጊኝ ትምህርት ቤት አልኳት። የምታውቀውን ያው ነገረችኝ። እዚህ ቦታ ብትሄጂ እንዲጠይቅ ያው price ዋጋም ስላላቸው እሱን እሱን ነገረችኝ። ሄድኩኝ፣ ትምህርቴን ጨረስኩኝ። ከዛ ደወልኩላት። ነው እንደሱ ሳይሆን እሷ ደወለችልኝ። እንዴት ነሽ እንዴት ሆነ ምናምን ልትለኝ ስትደውልልኝ ጨረስኩኝ እኮ graduate ላደርግ ነው እንደዚህ እንደዚህ ስላት፣ ለምን ታዲያ አትመጭም እኔ ጋ አንድ room አለኝ ባዶ ነው እና መስራት ትችያለሽ ከኔ ጋር ከፈለግሽ አለች። ከዛ እሺ አልኳት። ግን ሩቅ ነው የምንኖረው፣ 50 ደቂቃ ከዳላስ ወተን ነው የምንኖረው እና ወይ move ማድረግ አለብኝ ወደዚህ አንደኛው። አዎ።
ገና ደግሞ customer ም የለሽ።
Customer ም ብዙ አይኖርም ምናምን። ከዛ ባለቤቴን አማከርኩት እንዲህ እንደዚህ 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 እና ምን ታስባለህ ሲለው በጣም የኔ እንትን ነው ይሄ supporter ኤ ነው። የሚገርምሽ ነገር በጣም ነው support የሚያደርገኝ። ትችያለሽ፣ ሁሌ ታደርጊዋለሽ ሁሌ የሚለኝ ማለት ነው። በቃ ፍላጎትሽ ከሆነ አንደኛ አበሻ community ስላለ ቀረብ ብንል የኔም ስራ በማንኛውም ጊዜ flexible ስለሆነ move እናድርጋለን። በቃ move አደረኩ። 2 አመት ከግማሽ ወደ 3 አመት እየሄድኩ ማለት ነው እዚህ መስራት ከጀመርኩ። አዎ።
የሚገርም ነው። እንኳን መጣሽልን። ይኸው
Of course እንዴ፣ አዎ እንዴ፣ በጣም ደስ ደስ ይለኛል። ምክንያቱም vibe ኡ እዚህ ቤት ያለው ልክ የቦስተን Day Spa አይነት ነው።
እያልኳት ነበረ። ሁለተኛው ቦስተን ይባላል።
በጣም።
ሰዎች እንደዛ ይሉታል። ሰምተሻል እያልኳት ነበር።
Yeah, እና ያው ሊዲያም እንደምታውቂያት በጣም ጥሩ ሴት ናት። በጣም የእውነት ነው የምልሽ። በጣም ሁሌ በቃ motivate ነው የምታደርገኝ። ትችያለሽ፣ you can do this። Even አንዳንዴ አንዳንድ customer ኦች መጥተው ይሄ hard የሆነ ዲዛይን አለ አይደል፣ ይሄን ነው የምትሰራው ሲሉኝ ከራስ ጋር እችላለሁ አልችልም ቀና ብዬ ሳይ ትችያለሽ ሁሌ የምትለኝ፣ ሁሌ ነው support የምታደርገኝ። አዎ።
ልክ ነው።
እንዳልኩሽ ደግሞ ይሄ ስራ ከጊዜ ብዛት እየለመድሽ እየለመድሽ ነው የምትሄጂው። በአንዴ የምትማሪው አይደለም፣ ትምህርት ቤት ይዘሽ የምትመጪው አይደለም። በስራ ነው የምታዳብሪው ሁሉን ነገር። ምክንያቱም ለእኔ ለውጥ የራሱ ይታየኛል አሁን ላይ ያለው ስጀምርና
አሁን ላይ ያለው።
እንዴ በፍጹም።
ለእኔ እስካሁንም ያው ነሽ። ጥሩ ነው። በቃ ወድጄው።
አንቺማ በደንብ እንትን ካልኩ ነው የመጣሽው እኮ።
አይደለ? በደንብ።
በደንብ ማለት ስራውን በደንብ ገብቶኛል አይደል? መጀመሪያ ስትጀምሪ ነገር ያቅታል፣ challenge ኦች አሉ።
የምታስተላልፊው መልዕክት ካለ?
ያው አመት በዓልም አይደለ ገና፣ ያው ለቤተሰቦቼ፣ አክስቴ ከነ ባለቤቷ ልጆቿ እንኳን ለገና አደረሳችሁ ማለት እፈልጋለሁ። ያው ጎረቤቶቼ፣ ኢትዮጵያ እያለሁ ጎረቤቶች እንዳለ እንኳን አደረሳችሁ ማለት እፈልጋለሁ። ሌላ ደግሞ ያው ለአቶ ታዲዮስ የኩሪፍቱ ባለቤት እና የቦስተን Day Spa ባለቤት እንኳን አደረሰ ማለት እፈልጋለሁ። ብዙ ነገሮችን የተማርኩት እዛ ቤት ነው። በጣም ብዙ ነገሮችን እንደ አንድ ትምህርት ቤት ነው ለእኔ ቦስተን መስራት። Almost 6 ዓመት ሰርቻለሁኝ። እንደ አንድ በቃ እንደ ኮሌጅ በይው ለእኔ በጣም ብዙ ነገር የተማርኩበት ነው። ሰው ማክበርን፣ የስራ ክቡርነትን የተማርኩበት ነው እና ለሱ በጣም አመሰግናለሁ። አቶ ታዲዮስ ከነ ባለቤቱ ከነ ልጆች አመሰግናለሁ ማለት እፈልጋለሁ።
በጣም ደስ ይላል። ቤዚ፣ ሰዎች አንቺን ማግኘት ወይም ደግሞ የሰራሻቸውን ስራ ለማየት ምን ላይ ቢሉ?
ኢንስታግራም አለኝ። ያው ኢንስታግራሙ በሙሉ ለሙሉ የጥፍር ስራዎቼን ነው post የማደርገው።
ማን ይላል?
Nail by ቤዛ።
Nail by ቤዛ።
Nail by ቤዛ ይላል። የቲክቶክ account ኤም Nail by ቤዛ ነው የሚለው። በዛ ሊያገኙኝ ይችላሉ።
ከዛ በተረፈ ደግሞ በቀጠሮ ነው የምትገኘው?
በቀጠሮ ነው። አዎ።
ለምንድን ነው?
ያው የቀጠሮ የሚሆንበት ምንድን ነው፣ ልጆች አሉኝና ቀኑ ሙሉ እዚህ ቁጭ ብዬ walk-in customer እየጠበቅኩ ብሰራ ደስ ይለኛል። ግን ያው ታውቂዋለሽ የዚህ ሀገር ኑሮ፣ ያ walk-in customer ብቀበል ደስ ይለኛል ቀኑ ሙሉ እዚህ ቁጭ ብዬ። ግን ያው ልጆች ስላሉኝ ታውቂዋለሽ የዚህ ሀገር ነገር፣ እኛ ነን ሰራተኞቹም እናትነትም ሁሉ ነገር፣ ስለዚህ ስለማይመቸኝ በቀጠሮ ነው የምሰራው።
በጣም አሪፍ ቤዚ፣ ደስ የሚል ጊዜ ነው ያሳለፍኩት። በጣም ደስ ብሎኛል።
እሺ አዚዛዬ፣ እኔም በጣም አመሰግናለሁ የእውነት።
በአንድ ቦታ ሁሉንም ነገር መጨረስ ደስ ይላል።
አዎ በጣም።
በእርግጠኝነት እስኪ ጥፍሬን ይመስላል እንግዲህ እንደዚህ አሳምራ ሰርታኛለች። ኢንስታግራም account ቷን ገብታችሁ እዩ። ከዛ በተረፈ ግን Style by ሊዲያ ይባላል ፀጉር ቤቱ ቅድም እንደነገርኳችሁ። እዚህ ደግሞ ብትደውሉ ታገኟታላችሁ። ቀጠሮ አስይዛችሁ ትሰራችኋለች አይደል?
አዎ ኑ፣ በጣም በደስታ ነው የምንቀበላችሁ ነው። በዛ ላይ ደግሞ አንቺ የእውነት በጣም loyal customer ነሽ። ለእሱ ራሱ እኔ thank you ማለት እፈልጋለሁ። አንቺ በእውነት
መልካም በዓል። እሺ።
Thank you። እሺ።
እንዴ thank you እናቴ። ሰላም ሁኚ፣ ሰላም ሄዱ። Thank you so much እናቴ። ሰላም ተመለሽ። መልካም በዓል።
በጣም ነው የሚያምረው።
I know.
አጠቃላይ ስራ።
እናስወጣለን፣ እንሸኛለን።
Full service.
ሰላም ሁኑ። ሰላም ያገናኘን። Thank you.
እሺ፣ bye.
ቻው እማዬ። ቻው የኔ ቆንጆ።
በስመ አብ፣ መሽቶ ነው የወጣ ነው።
ጨልሞ።
አይ ነው።
ቀኑ ሙሉ እዚህ።
አዎ፣ ለነገሩ ወደ ከሰዓት ነው የመጣ ነው አይደለ?
አዎ፣ ወደ ምሳ ሰዓት አካባቢ ነው የመጣ ነው። So ግን ደግሞ ሰዓቱም እኮ በጣም አልሄደም። It's just normal ጨለማ።
Thank you ሀኒዬ። ቆንጆ ጊዜ ነበረን። Style by ሊዲያ እንግዲህ ተሰርተን yeah በዛ ሰዓት መጣን።
Style by Lydia.
ሁሉንም ነገር በአንድ ቦታ ጨርሰን ወጥተናል። እንግዲህ መታችሁ Style by ሊዲያን ጎብኙ። እኛ ቆንጆ ጊዜ አሳልፈናል። በሌላ ፕሮግራም እንገናኛለን። ሰላም ሁኑ።
Bye.